በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ወገኖች። እግዚአብሔር ደግሞ ፈቅዶ ዛሬ ደግሞ ከዚህ በኋላ ላሉት ከ10 እስከ 15 ደቂቃ አጭር የእግዚአብሔርን ቃል የምንከፋፈልበት ጊዜ ይሆናል እና እንግዲህ ጊዜያችሁን ሰጥታችሁ ደግሞ ይህን መልእክትም ስለምታዳምጡ እግዚአብሔር ይባርካችሁ። ዛሬ አብረን የምናየው ሀሳብ እንግዲህ በመከራ ሳለ ዳዊት የጸለየውን ጸሎት ክፍል እሱን ነው የምናየው። እሱም ደግሞ መዝሙረ ዳዊት 86:11 ላይ ነው። እንዲህ ይላል፣ እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እንዲህ እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። ዛሬ እንግዲህ አሁን ይሄን ክፍል ስናይ አንድ title አድርጌ የሰጠሁት ያልተከፋፈለ ልብ ስጠኝ የሚል ነው። እና ዳዊት እንግዲህ እንደምናውቀው እግዚአብሔር ራሱ እንደ ልብ የሆነውን የእሴይን ልጅ አገኘው ተብሎ እንደ እግዚአብሔር ልብ፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ምኞት፣ እንደ እግዚአብሔር ፈቃድ የሆነ ሰው እንደሆነ መጽሐፍ ቅዱስ ይናገራል። ዳዊትም ራሱ ደግሞ በመዝሙር 27 ቁጥር 4 ላይ በሕይወቱ ዘመን ሁሉ እግዚአብሔርን አንዲት ነገር እንደለመነ እርሱም ደግሞ በእግዚአብሔር ቤት መሆንንና እግዚአብሔር ደስ የሚያሰኘውን ማየት እንደሆነ መጽሐፍ ቅዱስ ይናገራል። ዳዊት እንግዲህ በዚህ ሁሉ ውስጥ ግን ዳዊት ደግሞ ልቡ የተከፈለበት ጊዜ እንደነበረ ከመጽሐፍ ቅዱስ ማየት እንችላለን። አንድም ሁለት ጊዜ መጽሐፍ ቅዱስ የሚጠቅሳቸው ነገሮች አሉ። ዳዊት በሁለተኛ ሳሙኤል 24:1 ላይ ዳዊትን ሰይጣን እንዳነሳሳውና ሕዝቡንና እንግዲህ ያሉትን ጦሮችን ሰራዊቱን እንዲቆጥር ሰይጣን እንዳነሳሳው ይናገራል። እና እንግዲህ በዘጸአት 30:12 ላይ ስለ ሕዝብ ቆጠራ ይናገራል። ግን ይሄን ቆጠራ እግዚአብሔር እንደሚያዘው እንደሆነ እና ደግሞ መደረግ ያለባቸው ስርዓቶችም እንዳሉ መጽሐፍ ቅዱስ ይናገራል። ዳዊት ግን ይህን ሁሉ ተላልፎ ሕዝቡ እንዲቆጠር አደረገ። እንግዲህ በእግዚአብሔር ከመታመን ይልቅ ባለው ኃይልና ባለው በሕዝብ ቁጥር ለመታመን ልቡ ያዘነበለ ይመስላል እና ልቡ የተከፈለበት እንደሆነ ይታያል። ሌላው ደግሞ የጦር አዝማቹ ዳዊት ሕዝቦቹ ሁሉ ጦሮቹ ሁሉ በጦር ሜዳ ሆነው እያለ እሱ ግን በቤተ መንግስቱ ሊዝናና በቤተ መንግስቱ ሊያርፍ እንደወጣ ይናገራል። እና ከዚህም የተነሳ በሰገነት ላይ ሲመላለስ በሰገነት ላይ ሆኖ ያያት አንዲት ሴት ከዛ ያው እንግዲህ ለስጋው ምኞት እንደወደቀ ይናገራል እና ልቡ ተከፈለበት። እና ምንም እንኳ እንደ ልቤ የተባለው ዳዊት እግዚአብሔር ራሱ የመሰከረለት ዳዊት እሱም ደግሞ በቃ በሕይወቱ ዘመን ሁሉ ሊያየው የሚሻው እግዚአብሔር የሚፈልገውንና የሚያስበውን እንደሆነ የተጠቀሰለት ዳዊት ነገር ግን ልቡ የተከፈለበት ጊዜ እንደነበረ ይናገራል። እና ከዚህ የተነሳ ይሄን ጸሎት ይጸልያል። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ፣ ፍጹም የሆነ ልብ ስጠኝ። የእግዚአብሔር ቃል እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም መንፈስህ፣ በፍጹም ኃይልህ ውደድ ይላል። ዳዊት ግን የሚያዳልጥ ነገር እንዳለ ስለተገነዘበ ከእግዚአብሔርን በፍጹም ከመውደድ በፍጹም ከመፈለግ የሚያወጣ ነገር እንዳለ ልቡ ሊከፈል እንደሚችል ስላየ ምን አለ? ያልተከፋፈለ ልብ ስጠኝ አለ ብሎ ጸለየ። እንግዲህ በመጽሐፍ ቅዱስ ላይ ልብ ሲል እንግዲህ በሁለት መንገድ ተገልጿል። ቢያንስ አንደኛው በሰውነታችን ውስጥ ያለ የአካል ክፍል ደምን በሰውነታችን ውስጥ የሚያሰራጭ ነው። ሌላው ደግሞ የሰው መንፈስ ማዕከል የሆነችው ሐሳባችን፣ ፍላጎታችን እንዲሁም የ value system ኣችን ያለበት ያ ልብ ይለዋል እና ልብህን አጥብቀህ ጠብቅ የሕይወት መውጫ ናትና ይላል። እና ያ ማለት ሐሳባችንን፣ ፍላጎታችንን እንዲሁም ደግሞ በውስጣችን ያለውን value system ማለቱ ነው።
ዳዊት ልቡን እንዳይከፋፈል ከጸለየ፣ ልቡን መርምሮ ልቤን እባክህ እንዳይከፋፈል፣ ምክንያቱም የተከፋፈለ ልብ የሚያመጣበትን በሕይወቱ ውስጥ አይቷል፣ ብዙ ዋጋ አስከፍሎታል። እና ከዳዊት እኛ የምንማረው በሕይወታችን ውስጥ እግዚአብሔርም በፍጹም ልባችን ለመከተል እየፈለግን ምናልባት የሚያዳልጡ ነገሮች፣ የሚከፋፍሉ ነገሮች እንዳሉ ማየት እንችላለን። ከዚህ የተነሳ በእግዚአብሔር ፊት እግዚአብሔር ያልተከፋፈለ ልብ እንዲሰጠን መጸለይ እንዳለብን መጽሐፍ ቅዱስ ያሳስባል። መጽሐፍ ቅዱስ ልባችንን ከእግዚአብሔር ጋር ፍጹም መሆኑን እንድንመረምር ያዘናል። ታዲያ ከእግዚአብሔር ለመሆኑ በፍጹም ልባችን እግዚአብሔርን እየተከተልን መሆኑና አለመሆኑን የሚያሳዩ ምልክቶች ምንድን ናቸው? አንዳንዴ ከእግዚአብሔር በፍጹም ልባችን እግዚአብሔርን ከመከተል መጉደላችንን እንዴትና በምን እናውቃለን? አንድ ሰው ሲታመም እንግዲህ የዛ ህመሙ symptom አለ። ልክ እንደዚሁም ደግሞ ከእግዚአብሔር ሐሳብ መውጣታችን፣ በፍጹም ልባችን እግዚአብሔርን አለመከተላችን፣ በተከፋፈለ ልብ እግዚአብሔርን መከተላችንን የሚያሳዩ symptom ኦች መጽሐፍ ቅዱስ ላይ ተጠቅሰዋል። እነኚህም ደግሞ በሰዎች ሕይወት ውስጥ ያለፉ ነገሮች ናቸው። አንድ አምስት ነጥቦችን እዚህ ላይ እናያለን አብረን። በመጀመሪያው እንግዲህ ስለ ሳኦል ነው። ሳኦል እግዚአብሔር የመረጠው ሰው ነው። ንጉሥ እንዲሆን የለየው ሰው ነው። እና እግዚአብሔር ደግሞ ይሄን assignment ከሰጠው በኋላ፣ የንግስናውን assignment፣ ከዛ በኋላ እግዚአብሔር አማሌቃውያንን ሄዶ እንዲመታ፣ ያላቸውን ሁሉ እንዲያጠፋ እግዚአብሔር አዞት ነበረ። ሳኦል ይሄን ትእዛዝ ተቀብሎ ከሄደ በኋላ፣ አማሌቃውያንን ካጠፋ በኋላ፣ ነገር ግን በመካከል ያሉ ከብቶችን፣ የሰቡ ከብቶችን አተረፏቸው። እንዲሁም ደግሞ ንጉሥ አጋግን አተረፉት። እና ሳሙኤል መጥቶ ሲጎበኘው ምንድን ነው የምሰማው ይሄ ድምፅ አለው። አይ ሁሉንም አጥፍተናል፣ ነገር ግን ህዝቡ ለአምላክ መስዋዕት እንዲሆኑ ያመጧቸው መንጋዎች ናቸው፣ የሰቡ መንጋዎች ናቸው። እና ደግሞ የአማሌቅ ንጉሥ አጋግን አምጥቼዋለሁ አለ። ከዛ ለምን ይሄን አደረግክ? እግዚአብሔር ያለህን ከማድረግ ይልቅ የራስን ሐሳብ ማድረግ ይሻልሃል ወይ ብሎ ሲለው ህዝቡን ስለፈራሁ ነው ይሄን ነገር እሺ ያልኳቸው አለ። እና እንግዲህ በፍጹም ልቡ እግዚአብሔርን ከመከተል ስለወረደ ትልቁ ሳኦል እዚህ ጋር በጣም ከእግዚአብሔር ይልቅ አንድ የራሱን ፈቃድ መፈጸም ጀመረ። ከእግዚአብሔር ይልቅ የሰውን ፈቃድ መፈጸም ፈጸመ እና ከዚህ የተነሳ እግዚአብሔር የሰጠውን የጠራውንም ሹመት አነሳበት። ሌላው እና እንግዲህ አንደኛው symptom ከእግዚአብሔር ልባችን ሲርቅ ትልቁ ዋጋ የምንሰጠው በሰው ፊት ያለንን ዋጋ ነው። በእግዚአብሔር ፊት ያለንን ዋጋ እግዚአብሔርን ከማስደሰት፣ እግዚአብሔርን ደስ አሰኝተን በሰው ፊት ከመጣል ይልቅ የእግዚአብሔርን ፈቃድ ጥሰን ሰዎችን ደስ ማሰኘትን፣ የሰዎች ነገር በሕይወታችን ውስጥ ይከብዳል። እና እንግዲህ በሕይወታችን ውስጥ የሰዎች ነገር የሚከብደን ከሆነ፣ የሰዎች ነገር ከእግዚአብሔር ነገር በላይ የሚከብደን ከሆነ ልባችንን እንድንፈትሽ ያስፈልጋል። እና እንደ ዳዊት አቤቱ ያልተከፋፈለ ልብን ስጠኝ ብለን ልንጸልይ ያስፈልጋል። እና እንግዲህ አንደኛው symptom ያው ከእግዚአብሔር ይልቅ ለሰው ትልቅ የከበደ አስተያየት ይኖረናል። ሁለተኛው ደግሞ በሕይወታችን አስቸጋሪ ሁኔታ ስናልፍ ፊታችንን ለእርዳታ የምናዞረው ወደ ማን ነው? ንጉሥ አሳ በሁለተኛ ዜና 14 ላይ እግዚአብሔርን ፈለገ በፍጹም ልቡ፣ የማምለኪያ ዐፀዶችን ሁሉ ካጠፋ እና የእግዚአብሔር መሠዊያ እንደገና ካደሰ በኋላ ወደ እግዚአብሔር ፊት አቀና ልቡን በፍጹም ልቡ እና እግዚአብሔርም ደስ ብሎት ተመለሰ ወደሱ። እና በአንድ ወቅት ኢትዮጵያውያን 1 ሚሊዮን ሰራዊትና 300 ሰረገላ ጭነው አይሁድን ሊመቱ በሄዱ ጊዜ ወደ እግዚአብሔር ጸለየ። እግዚአብሔርም ደግሞ ጣልቃ ገብቶ አሸነፉ እና ድል አደረጉ። ይሄን ካደረገ በኋላ ከጥቂት ዓመታት በኋላ ደግሞ በሰሜን በኩል ያለው የአስሩ ነገዶች መንግስት በአይሁድ ላይ ጦርነት አወጀ። ይሄ የሚገኘው ሁለተኛ ዜና 16 ላይ ነው። በአይሁድ ላይ ጦርነት ባወጀ ጊዜ ምን አደረገ? ይሄን ጦርነት እንዲያግዙት ወደ ሶርያውያን መማለጃ ላከ። ከዚህ የተነሳ እግዚአብሔር ተቆጣ። ምክንያቱም ልቡን ከእግዚአብሔር ይልቅ በሰው ላይ ታመነ እና በሚደርስብን ነገር ሁሉ በማን ላይ ነው የምንታመነው? በእግዚአብሔር ላይ ነው ወይስ በሰው ላይ ነው? በሰው ላይ ከሆነ ልባችን የሚያዘነብለው ልባችን እንደተንሸራተተ በመረዳት ልባችንን ልክ ዳዊት እንደጸለየ አቤቱ ያልተከፋፈለ ልብ ስጠኝ ብለን ልንጸልይ ይገባል። ሌላው ሶስተኛው ደግሞ ከእግዚአብሔር ነገር ይልቅ ምድራዊ ነገር ይሆናል በሕይወታችን ውስጥ የደስታ ምንጭ ብለን በውስጡ ሰውነታችን የምናስበው። እንዲህ ይላል መዝሙር 4:7 ላይ፣ ስንዴና አዲስ የወይን ጠጅ በብዛት ባመረቱ ጊዜ ከሚያገኙት ደስታ ይልቅ አንተ ልቤን በታላቅ ሐሴት ሞልተኸዋል። እዚህ ጋር ያንድ ልቡን በእግዚአብሔር ፊት በፍጹም ለሰጠ ሰው የደስታው ምንጭ የሐሴቱ ምንጭ እግዚአብሔር ብቻ ነው የሚሆነው። ነገር ግን በሕይወታችን ውስጥ የደስታችን ምንጭ ምንድን ነው? ምድራዊ ነገር ነው? ምድራዊ ስኬት በሕይወታችን ውስጥ አቺቭ አደረግናቸው የምንላቸው ነገሮች ናቸው? ያ ከሆነ ልባችን መስመሩን ስቷል ማለት ነው። አሁንም እንደ ዳዊት አቤቱ ያልተከፋፈለ ልብን ስጠኝ ብለን ልንጸልይ ይገባል። ሌላው በትንቢተ ኢሳይያስ ላይ ባንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ይላል። በሕይወታችን ውስጥ በፍጹም በእግዚአብሔር የታመነ ሰው ሁልጊዜ በሰላም የተጠበቀ ይሆናል። ነገር ግን በፍጹም ልባችን በእግዚአብሔር ላይ መታመንን ስንሸራተት በሕይወታችን ውስጥ ቀጣይነት ያለው ፍርሃት፣ ስጋትና መሳቀቅ በሕይወታችን ውስጥ ይነግሳል። በሕይወታችን ውስጥ ፍርሃት አለ፣ ስጋት አለ፣ መሳቀቅ አለ። ያ ከሆነ አሁንም አቤቱ ልቤን ወደ አንተ መልስልኝ ብለን እንደ ዳዊት ልንጸልይ ይገባል። ሌላው የመጨረሻው እንግዲህ አምስተኛው በሕይወታችን ለእግዚአብሔር ቃል ያለን ረሃብ በጣም ይቀንሳል። ምክንያቱም በፍጹም በእግዚአብሔር በፍጹም ኃይላቸው እግዚአብሔርን ለሚወዱ፣ በፍጹም ልባቸው ለሚወዱ የእግዚአብሔር ቃል ታላቅ ደስታቸው ይሆናል። የዘወትር ረሃባቸው የእግዚአብሔር ቃል ይሆናል። መጽሐፍ ቅዱስ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ በትንቢተ ኤርምያስ ላይ የተጻፈ ነው። እና በሕይወታችን ውስጥ ለእግዚአብሔር ቃል ያለን ረሃብ፣ ናፍቆት፣ ጉጉት ምን ያህል ነው? ወይስ ለሌላ ነገር ነው ረሃባችን? በ social media ላይ ብዙ የሚደረደሩ ነገሮች ላይ ነው ወይስ ረሃባችን? ስለዚህ ልባችንን እንመርምር። ለእግዚአብሔር ቃል ያለን ረሃብ ከቀነሰ በፍጹም ልባችን እግዚአብሔርን ከመከተል ልባችን ተንሸራቷል ማለት ነው። እና እንደ ዳዊት አቤቱ ያልተከፋፈለ ልብ ስጠኝ ብለን ልንጸልይ ይገባል። እና በሕይወታችን ውስጥ ዘወትር እግዚአብሔርን በፍጹም ልባችን ለመከታተል፣ በፍጹም ልባችን ለማመንና ለመከተል ዘወትር ልባችንን መመርመር ያስፈልጋል። እግዚአብሔር ይባርካችሁ። አሜን።